አይነት መረጃ አንፈልግም ከዚህ በኋላ አለቀ። ስልክ ቁጥሯን ይዘናል። እኔ ማድረገውን አሳያችኋለሁ። እናንተ ብቻ ጠብቁ፣ ጠብቁና ታያላችሁ። 4-5 ቀን ታያላችሁ። ጠብቁ። አሁን በ gift መርዳት የምትችሉ በ gift እርዷት፣ በገንዘብ ደግሞ ነገ ከነገ ወዲያ ሰኞ እንሰበስብላታለን። መሲሻ እንዴት ነሽ?
ወይ ሀቡዬ እንዴት ነሽ? የኔ ውድ ሰላም ነሽ? አለሁኝ ሀቡዬ።
ሳሪቹ እና አንዲት ጓደኛዋ በጣም በጣም የሴት ነገር በጣም ይገርማል፣ በጣም ያማል። ኢጃዛ ቤት ያስጠጋቻት 4 ወር ያለ ቤት ክራይ ያለ ምንም ክፍያ ያስቀመጠቻት መቅደስ የምትባል ልጅ አሲዛት የሰራችበትን ገንዘብ፣ የምትሸጠውን ልብስ ምን ምን፣ እሷ ስትያዝ እንኳን ሌላ ልጅ የማን ነበር ስሟ የማርያም የምትባል ልጅ የሻሸመኔ ልጅ መጥታ ብሯ ልትሰበስብላት እቃዋን ልትሰበስብላት፣ አንቺ ምን አገባሽ? እኔ ነኝ ያገሯ ልጅ፣ ከኔ ጋ ነው ብሔሯ አንድ፣ አንቺ ምን ቤት ነሽ ብላ እምቢ ብላ ባዶ እጇን ያለ 5 ሳንቲም በለበሰችው ልጅ ልብስ አገር ገባች። እዚህ ግን እያለች ኢጃዛ ቤት አስቡት፣ 4 ወር በነፃ ያበላቻት ያጠጣቻት ጓደኛ ብላ ያስጠጋቻት ናት እንዲህ ያደረገቻት። ራቁቷን ቪዲዮ ቀርጻት፣ ራቁቷ ማለት ልብስ ስትቀይር ነው። ሴት ስለሆነች አምናት ነው በእሷ ፊት ልብስ የምትቀይረው። Live ላይ ስለሆነ ልብስ የምትሸጠው ልብስ እየቀያየረች ስለሆነ የምታሳየው ልትቀይር ወደዛ ሄደች ከካሜራ ጀርባ። እሷ ከካሜራ ጀርባ ሳታስፎግር ቪዲዮ ቀረጸቻትና ራቁቷን ልብስ ስትቀይር ያንን ራቁት ቪዲዮ ለባልየው ኢትዮጵያ ድረስ ለሶስት ልጆቿ አባት ልካ ሚስትክ እዚህ ዱባይ ላይ ሽርሙጥና ነው የምትሰራው፣ እንደዚህ ነው ራቁቷን ቪዲዮ እየቀረጸች ለወንዶች የምትልከው ብላ ትዳሯን ልታፈርስባት ሞከረች። ፈጣሪ ግን ትዳሯን አደነናት። ባሏ አመናት። ስታስረዳው ባሏ አመናት፣ ትዳሯ አልፈረሰም፣ ተመስገን። እንጀሯን ግን አሳጣቻት። የብዙ ብር እቃ የምትሸጠውን ልብስ ሙሉ ወስዳ እራሷ ስራውን ጀመረችበት። እሷን አስይዛ እሷ ሀገር ስትገባላት እራሷ በራሷ ስራውን ጀመረች። አሁን ነይ share አርጉላት ትምጣ ስል አካውንቷን ወዲያው private አድርጋ ሁለቱንም ስልኮቿን ዘጋች። ዋትሳፕ ላይ ግን ሚዲያ ላይ መጥቶ ያለቀሰን ሁሉ ታምናላችሁ፣ መጥሪያ አውጡ ብላ voice አደረገችልኝ። Okay አንቺ ሀቅ ካለሽ አንቺ ነያ እንስማሻ። አንቺ ሀቅ ካለሽ እሷን ውሸታም ብለን እናባራታለን። ሀቅ ካለሽ መተሽ ሀቅሽን መናገር፣ account ሽን private ማድረግ፣ yeah later account ሽን private ማድረግ፣ ሁለቱንም ስልኮችሽን መዝጋት ለምን አስፈለገ? ሌባ ካልሆንሽ ለምን ትሸሻለሽ?
አቡዬ የት ናት ያለችው ልጅቷ?
አልዐይን አጅማን ነበረች። ተደብቃ ጠፍታ ወደ አልዐይን ሄደች። ደግሞ እኮ ህገወጥ ሆና እኮ ነው ይሄን ሁሉ የምትሰራባት እሷ ላይ። እሷም ህገወጥ ሆና እኮ ነው እቺን ሴት ህገወጥ በመሆኗ ያስያዘቻት፣ የሶስት ልጆቿን ጉሮሮ የደፈነችው። እኔ በጣም ያመመኝ ልጆቿ ለፋሲካ ማለት ነው ሰው ቤት ስጋ ስጋ ወጥ ሄደን እንብላ እማዬ ፍቀጅልን። የትኛዋ እናት ናት ልጆቿ የተሻለ ምግብ ፈልገው የጎረቤት ልጅ አይተው እንደዛ አይነት እንፈልጋለን ብለው ማቅረብ ሳትችል ስትቀር ምን ያህል እንደሚያማስባችሁታል።
የወለደ እኮ ነው እሱ ነው የሚያውቀው ሀቡዬ።
በጣም አመመኝ። የሶስት ልጆች ጉሮሮን የዘጋችው ትጥላት፣ ምንም ታርጋት። እሷ ምንም አላርኳትም ብላለች። እሱም ፈጣሪ ነው የሚያውቀው። በምንም ይጋጩ፣ ግን በምንም ብትጋጩ ልጆች ያለውን ሰው የልጆች ጉሮሮ መዝጋት፣ ልጆች ያለው ሰውን ስራ ላይ እንጀራ ላይ መምጣት የጭካኔ ጭካኔ ነው በእውነት። ብቻሽን ምንም ያለ
አሁን መቼ ነው ወደ ኢትዮጵያ የገባችሁ? የት ነው ያለችው? አሁን አዲስ አበባ?
አይደለም፣ ሀገሯ አገር ሼት ነው። የጎንደር ልጅ ናት።
ጎንደር ነሽ ያለሽው አሁን? ጎንደር ኔትወርክ እኮ ያለ አይመስለኝም። ጎንደር ነሽ?
እየነቀላት ያለው እየከሰከሳት ያለው።
ከባሌ ሀገር ነው ያለሁት።
የባልሽ ሀገር የት ነበር እንዴ? ደቡብ ነው ያልሽው አይደል?
አዎ።
አይዞሽ። ወታደር ነበረች እኮ ደግሞ 7 ዓመት በወታደርነት አገልግላለች።
አቡ በእናትሽ ትናንትና መቻል ብላ ታሪኳን የተናገረችው ይቺ ልጅ ናት።
እና ታሪኳን ስንሰማት የነበረችው ልጅ ናት። ሳርዬ part two ዛሬ ቀጥሎ ኔትወርክ እየነቀላት ተቸግራ እሷ ናት መቻል ማለት።
ሀቡ የዛችኛዋን ቁጥር ላኪልኝና ለምናውቀው ነግረዋለሁ።
አዎ አሁን ልልክልሻለሁ። ኧረ እኔ እናቴ በእናቴ ብያለሁ፣ አልፋታትም። ታያላችሁ።
ላኪልኝ።
ከማስይዛት ማለት ነው ወደ ተይዛ ከምትሄድ መታ እዚህ ጋር ተነጋግራ ይቅርታ፣ አዎ በድዬሻለሁ፣ እከፍልሻለሁ፣ የዘረፍኩሽን ንብረት ሁሉ እከፍልሻለሁ፣ ጊዜ ስጡኝ እንድትል ነበር የፈለኩት። ካላለች ግን እኔ ስራዬ ነው ማረጋት። እኔ ስራ የለኝም፣ የቤት እመቤት ነኝ። ልጆቼን ትምህርት ቤት ልኬ ባሌን ስራ ሸኝቼ ወጥቼ ሄጄ ገደል ገብቼ አገኛታለሁ። ኢማራት ላይ ማንም ከህግ አያመልጥም። ታያለሽ። ለዛ ነው እኔ የሀገሬ ልጅ ናት፣ ኢትዮጵያዊ ናት ብዬ ነው በትህትና የጠየኳት። ካልሆነ ግን አሳያታለሁ።
በነገራችን ላይ በዚህ አጋጣሚ ያችኛዋ ልጅ የምታውቋት ካላችሁ አትሂጂ ምናምን የምትሏት ከሆነ እዚህ ሀገር ወንጀል ሰርታችሁ አይደለም ሰውን ዞር ብላችሁ አይታችሁ እንኳን እንትን አለ። ይሄ ደግሞ ወንጀል ነው።
ተባባሪ የሚያስጠጋት ቤቷን ጥላ ዛሬ በ location
ኢትዮጵያ እንኳን እቺ ልጅ ኢትዮጵያ
ታውቂያለሽ፣ ቪዲዮ ራቁት ቪዲዮ ሰው ቤት ሆነው ተቀምጠው ሀቡ እኛ ጋር ላይ ፎቅ አለች ኢጃዛ ቤቷ ልጅ ቀርጻት ራሱ አሲዛታል አሲዛለች። ለወንድ ልካ ለዛውም ወንድ ለወንድ ልካ ብር ተቀበላት ብላ ማለት ነው። ባለጌ ናቸው እኮ አቡ፣ ያሳፍሩሻል። እንደዚህ ስታስጠጊያቸው ወገን ዘመድ የለኝም ይሉና በኋላ ኮተታቸው ከየት እንደሚመጣ ፈጣሪ ይወቅ። ባለጌ ናቸው። ሰው ሰርቶ
የፈለገ ቢሆን እንደው በትዳሬ እኔ ምንም ላድርግሽ፣ በትዳሬ በልጆቼ በእንጀራዬ ትመጫለሽ፣ የልጆቼን ጉሮሮ ትዘጊያለሽ።
አቡዬ አንድ
አውሪኝ እሚኝ፣ ግን በልጆች ጉሮሮ ትመጫለሽ።
ማርዬ አንዳንዴ ማለት ነው አቡዬ፣ አንዳንዴ ከወንድ ጋር መጣላት እኮ ይሻላል። ሴቶች እኮ እግዚአብሔርን አቡ በጣም ጨካኞች እኮ ነን፣ ሴት ለሴት ታውቂያለሽ። አሁን እንደው ወንዶች ሲጨክኑብን ምናምን አንድ ህብረት ትንሽ እየተወሰነች እንፈጥራለን እንጂ እንደ ሴት ክፉ የለም።
ወንድ ይግደለኝ፣ ወንድ ይግደለኝ። እባብ ሴቶች ወንድ ምን
ፊትሽን ታጠቢ፣ ተነሺ፣ ምንም የምትሆኚው ነገር የለም። ስራሽን ትሰሪያለሽ። አይዞሽ፣ ሁላችንም አይደለም እንደነዚህ እንደ ሀቡን ሁላችንም አለን ከጎንሽ ነን። አታልቅሺ። ልጅቷ ግን አይኪ ቁጭ ብለሽ እየሰማሽ ነው። ዱባይ ነው የምትኖሪው እና
መልስልኝ። ዋትሳፕ ላይ
ኢትዮጵያ ብትገቢ አንለቅሽም፣ እዚህም ደግሞ ብትኖሪም አንለቅሽም፣ አንፋታሽም።
አጅማን ጓደኛዬ ማለት ነው ሶስት ቤት አስቀይራታለች። እየተከታተለቻት ቻናሞን ስለምሰራ ሰዓት የላት። ሶስት ቤት ቀይራ አራተኛ ተከታትላ ሄዳ ስደት ልታስይዛ ስትል ነው አላይን የገባችው። ስለዚህ ልጅቱን ሁሉም ሰው ያውቃታል። እንደሰረቀችም እኮ ተናግራለች። ይሄ የቤቲ ገንዘብ ነው ብላ 100 ብር 100 ድርሃም ብላ የጎንደር ቀሚስ ፖስታለች። ከዛ ለምን ነው 100 ድርሃም ያልሽው ስትባል አልከፈልኩበትም እምበለኝም ገንዘብ ግዙኝ እያለች ላይ ታወራ ነበር።
በነገራችን ላይ እንደዚህ አይነት ልክስክስ ቦታ ላይ እንደዚህ ልክስክስ ቦታ የምትገኙ ሰዎች የሆነ አካባቢ ላይ አካባቢን ስማችሁ ላይ አትጠቀሙት። Okay፣ ስማችሁን ቅድም ሀቡ ስትል ሰምቻታለሁ። የሆነን አካባቢ ስማችሁን እንትን አትበሉ። በጣም ነው የምታስጠሉት። እና እችን በራሷ በግለሰብ በስሟ ነው መጠራት ራሱ ያለባት። ስለዚህ ማንም እንትን የሚላት የለም። አንቺንም አይዞሽ አታልቅሺ። ግን ትምህርት መውሰድ አለብን። ሰው አትመኑ። Specially ጃዛ ቤት እንደዚህ የምትኖሩ ልጆች አትመኑ ማንንም። አብሯችሁ የሳቀ ሁሉ ወዳጃችሁ አይደለም። በአሁኑ ሰዓት እኮ ወንድሞቻችንን ሊቢያ እየሸጠ ያለው እኮ የኛ ወንድሞች እኮ ናቸው። እርስ በርስ ኢትዮጵያ ኢትዮጵያን እኮ ነው እየሸጠ እየገረፉ ቪዲዮ የሚልኩልን እኮ ኢትዮጵያኖች ናቸው፣ የራሳችን ወንድሞች። ሌላ እኮ አይደለም የሚገርፈን፣ ወይ የመኒ ወይ የሌላ ሀገር ዜጋ እኮ አይደለም። ወንድሞቻችንን እየገረፉ ሚሊዮን ብር አምጡ፣ ይሄን ያክል ብር አምጡ እያሉ የሚቀጠቀጧቸው ወንድሞቻችን የራሳችን ዜጎች ናቸው። ሌላ እኮ አይደለም እኛን እየበደለን ያለው፣ አንገታችንን እያስደፋን ያለው የራሳችን ነገር ዜጋ ነው። ስለዚህ ሰው ደግሞ በትዳርሽ በእንጀራሽ በዚህ ሁሉ ነገር እንትን ብሎ ደግሞ አቡዬ ቁጥሩን ላኪልኝና የሆነ እድል እንስጣት የምትመጣ ከሆነ ግን በዛ ባልኩት ቁጥሯን ሰጥቻ
ሰዓት ጠበቅኳት። ከአንድ ሰዓት በላይ ነው አሁን የጠበቅኳት። ዋትሳፕ ላይ ምን አለችኝ መሰለሽ? Voice ልካ ሚዲያ ላይ መጥቶ ያለቀሰ ሁሉ ሀቀኛ ነው ወይ እውነተኛ ነው ወይ አለች እኮ። አንቺ እውነተኛ ከሆንሽ ነይ፣ እየጠበቅንሽ እኮ ነው። እኔም በውስጥ ከምታወሪኝ ለምን አንቺ ሀቀኛ ከሆንሽ እዚህ ጋር መተሽ አታወሪኝ? ሀቅ ያዘ
ሀቅ ከያዘች ትፋጠጣት ፊት ለፊት መጥታ። እኛ እኮ ያችን ላይ መችን ላይ እኮ አንፈርድም።
እንደዛ
እኛ እኮ አልነበረ ሀቢባ አልነበረችበት ጉዳዩ ላይ፣ ሳሪ አልነበረችበት፣ ነፂ አልነበረችበት፣ እኛ አልነበርን። ሁለታችሁና ይቅርታ መባባል ካለባችሁ ይቅርታ ተባብላችሁ ስህተት
እኔ መተሽ ይቅርታ ጠይቂ ጊዜ ስጡኝ እከፍላለሁ ወይ እኛ ምንም አናረግሽም። አንቺም ዜጋችን ነሽ፣ እሷም ዜጋችን፣ ሁለቱም ዜጋችን ነሽ። ስለዚህ ምንም አናረግሽም። መተሽ አምነሽ ይቅርታ ጠይቀሽ ከዛ ይሄን ያህል ጊዜ ገደብ ስጡኝ፣ 2 ወር፣ 3 ወር፣ 4 ወር፣ ይሄን ያህል ጊዜ ነው የምችለው፣ በየወሩ ይሄን ያህል እከፍላለሁ ወይ ብዬ ስላት ስሙ ያለችው።
ሰላም ሰላም፣ እንዴት ነሽ? ደህና ነሽ? እኔ የምልሽ ማለት ነው ዝም ብሎ ያወራው ሁላ ትክክል ነው ማለት አይደለም። ልጅቷ ሲፈልጋት በውስጥ ደህና ነገር ትጽፋለች፣ ሲፈልጋት ሌላ ነገር ትጽፋለች። እዚህ ጋር መታ ሚዲያ ላይ እያለቃቀሰ ሁሉ በቃ ግዴታ የሰው ፎቶ መለጠፍ አለባችሁ እንዴ? ለጥፋችሁ ግዴታ ስለለጠፋችሁ ማድረግ ነው እንግዲህ እናንተ እንዳረጋችሁ ማድረግ ትችላላችሁ። ከፈለጋችሁ ማዘዣ አውጡ።
You see?
ላኪልኝ ሀቡ።
አዎ ላኩልሽ፣ ዋትሳፕ ላይ forward አደረኩልሽ።
Okay.
ሁላችንም ይህ ጉዳይ የሚመለከተው ሁላችንንም ህግ አለ ኢማራት ላይ።
እዚህ አረብ ሀገር ያለ ሁሉ እንደዚህ መመልከት አለ። ለምን ድሆች ሲሰሩ የሰው ሀቅን ሳይነኩ የራሳቸውን ነገር ሲሰሩ ማበረታታት ሲገባን አንዱን ከአንዱ እንደዚህ እያደረጋችሁ ልጆቻቸው ምግብ እንዲያጡ፣ ቤተሰቦቻቸውን እንዳይረዱ፣ ራሳቸውን support እንዳያደርጉ የምታደርጉ ሰዎች እናንተም የእጃችሁን ማግኘት አለባችሁ። ለምን መሰላችሁ? እኛ በራሳችን ችግር ውስጥ ነን። ቤተሰቦቻችን ተርበውብናል። ልጆቻችን የሚበሉት አጥተዋል። እዚህ አንገታችን የዚህ ሀገር መንግስት እንኳ ወዶን አክብሮን አይዟችሁ ብሎ ደግፎን እየሰራን እንኳ እናንተ ግን እርስ በራሳችሁ የቆሸሸ ስብዕና ያላችሁ ሰዎች እንዳንሰራ እያደርጋችሁ በየቦታው እየተከታተላችሁ እንደዚህ የምታደርጉ ሰዎች ለህግ መቅረብም አለባችሁ፣ ፍርድም መሰጠት አለበት። እኛ መስራት እንፈልጋለን። ምን ባደረጉ ነው? ለምንስ እንደዚህ ታደርጋላችሁ? ባለጌ! ይሄ ብልግና ጥግ ነው። ምን አይነት ከየት ማህበረሰብ እንደወጣችሁ ማን እንዳሳደጋችሁ በትክክለኛ የሚጠቁማችሁ ይሄ ነው። ባለጌ ናችሁ። መወለድ ቋንቋ ነው። ይቺ ሀገር እንኳ ወዳን አክብራን በራሳችን እምነታችን ሳይቀር ቤተ ክርስቲያን ሂደን ታቦት አውጥተን የምንኖርባት ሀገር እንኳ አልነቀፈችንም እንደናንተ። እናንተ ናችሁ በየቦታው አንገታችን የምታስደፉት እራሳችሁ ዜጎቻችን እማትረቡ። አንድ ቀን አያልፍላችሁ። ሁሌ እንደዚህ እንዳለቀሳችሁ ትኖራላችሁ። ሰውን የምትበድሉ ሰዎች፣ ሰውን የምትበድሉ ሰዎች የሰው የዘራውን ነው የሚያጭደው። ማንም በማንም ጉሮሮ አይገባም። ሶስት ልጅ ማለት ቀላል አይደለም። ዛሬ በኢትዮጵያ ኑሮ ሶስት ልጅ አንድ ራሱን ማስተዳደር አይችልም። እዚህ የምናገኘው አጣንም ነጣንም ለቤተሰቦቻችን support የምናደርገው እኮ እኛ እዚህ ተቀምጠን ነው እንጂ የእኛ ቤተሰቦች ይህንን አቡ የት ነበሩ? ቤተሰቦቻችን እኔ ምን ላይ ነበሩ? እኛ ባንኖርላቸው ንገሪኝ። ምንም ብንሆን ደግፎን እየኖርን ነው። እዚህ ሀገር እየሰራን ነው፣ እየተለወጥን ነው፣ እያገኘን ነው። እኛ ባንኖር ኖሮ ስንት ቤተሰብ በራብ አልቆ ነበር፣ ሙቶ ነበረ። ባለጌ ናቸው። እኔ አውቃለሁ። ሴቱ የምትባለው ልጅ ያስያዟት እነሱ ናቸው። ልንገርሽ ጠቁመው ባለጌ። አንዳንዶቹ ስትለወጭ አይወዱም። ሀቡ የተለየ ልብስ ስትለብሽ አይወዱም፣ ስትሰሪ አይወዱም። ነቀርሳ አሉ ብታይ።
ሳርዬ ሳርዬ ሀቡዬ እኔ ነይ ችግር የለም። ሀቢባም እህትሽ ናት፣ እኔም እህትሽ ነኝ። ሁላችንም ሁለታችሁም ለኛ እኩል ናችሁ። እኛ ልንፈርዳችሁም አይደለም። ሁኔታውን ግን ከሁለታችሁም angle መሰማት ስላለበት ነይ ብያት ስለፈራው ነው እመጣለሁ እሺ ብላለች። ትመጣለች። መታ ሀሳቧን በስነ ስርዓት ትናገራለች።